ኢትዮጵያዊ መሆን እንዴት ያኮራል! የህዳሴው ዘመን ላይ መሆን እንዴት ደስ ይላል! የቀይ ባህር ታሪክ ሰሪ መሆን እንዴት ያለ ክብር ነው! ኢትዮጵያ ለዘላለም ትኑር! ከአባይ እስከ አሰብ አንድ ልብ!
የጨለማው ዘመን ታሪክ ሆኖ ሲቀር፣
እነሆ ንጋት፣ ንጋት ለኢትዮጵያ። ይህ ንጋት ግን እንደ ሌሎቹ አይደለም። ይህ የዘመናት የጨለማን ጉም ገፎ የተስፋን ፀሐይ ይዞ የመጣ አዲስ ንጋት ነው። ዛሬ አባይ ለዘመናት የተሸከመውን የሐዘንን አራግፎ የደስታና የልማት ውሃን የሚያፈስበት ቀን ነው። ዛሬ ኢትዮጵያ በልጆቿ ላብና ጥረት የገነባችውን የብርሃን ቤተ መቅደስ የምትመርቅበት ታላቅ ዕለት ነው።
የጨለማው ዘመን ታሪክ ሆኖ ሲቀር፣ ታሪክና ፍትህን ከመዝገቡ መዘን፣ ማረፊያችን አሰብ ቀይ ባህር ዳርቻ፣ ኢትዮጵያዊ ማርበል የለውም አቻ። ኢትዮጵያ ሀገራችን ከፍ ይበል ክብሯ፣ አባይና አሰብ የልጆቿ አዝመራ።
ውድ ኢትዮጵያውያን፣ ኢትዮጵያን የምትወዱ እሷም የምትወዳችሁ የሀገሬ ልጆች እንኳን ደስ አላችሁ፣ እንኳን ደስ አለን። እንኳን ይህን ታሪክ በዓይናችን ለማየት አበቃን። ዛሬ በዕድሜያችን ካየናቸው ቀናቶች ሁሉ እጅግ የተለየው ዕለት ነው። የታሪክ መዝገብ ሲገለጥ የዚች ምድር ነገሥታት ከአፄ ቴዎድሮስ እስከ አፄ ኃይለ ሥላሴ፣ ከልዑል ራስ መንገሻ ዮሐንስ እስከ መሐንዲስ ስመኘው በቀለ የአባይን ጉልበት ለሀገር ጥቅም የማዋል ሕልም ነበራቸው። አባይ ከማኅፀናችን ተነስቶ ሀብታችንን ጠራርጎ አፈራችንን ጭኖ ባዕዳን ሲያለማ የኖረ ወንዝ ነው። እኛ ግን በጨለማ ተውጠን በድህነት ተቀፍድደን የራሳችንን ሀብት በዓይናችን እያየን በናፍቆት ስንቃጠል ኖርን። እናም ይህ ግድብ የድንጋይና የኮንክሪት ክምር አይደለም። ይህ ግድብ የአባቶቻችን ያልተዘመረላቸው ቅኔ ነው። ይህ ግድብ የእናቶቻችን በጨለማ ወጥተው በጨለማ ሲገቡ ያነቡት እንባ ነው። ይህ ግድብ በኩራዝ ብርሃን ሃን ከሁ ለመለየት ሲታገል የነበረው የሕፃኑ ተማሪ ጽኑ ፍላጎት ነው። ይህ ግድብ በዝናብ እጦት ሳቢያ የተሰነጠቀውን መሬት እየተመለከተ አምላኬ ሆይ ብሎ ወደ ሰማይ የጮኸው ገበሬ ጸሎት ነው። ይህ የትውልድ ቃል ኪዳን ነው። ትናንት በሐሳብ ተጸንሶ ዛሬ በእኛ እጅ ተወልዶ ለነገው ትውልድ የሚሻገር ታላቅ ውርስ ነው። ዛሬ የጥንቶቹን ሕልም እውን አድርገን የታሪክን አዲስ ምዕራፍ ከፍተናል። አባይ ብዙ ያየንብህ፣ የተፈተንብህ፣ ተፈጥሯዊ ከሆነው ድንበራችን ቀይ ባህር እንድንርቅ የተደረግንብህ፣ ባንተ ስንቱን አየን።
ኢትዮጵያዊ መሆን እንዴት ያኮራል! የህዳሴው ዘመን ላይ መሆን እንዴት ደስ ይላል!
አባይ ስም ሲጠራ ትዝ የሚለን መከፋፈል አልነበረም። ስም ሲነሳ ትዝ የሚለን ልዩነት አልነበረም። አንተ ከጎጃም ተራሮች ስትነሳ፣ የወለጋን መሬት ስታርስ፣ የቤንሻንጉልን አፈር ስትዳብስ፣ አንድ እንደሆንክ እኛም በቃል ኪዳንህ አንድ ሆነናል። ይህ ግድብ የትግሬው ገበሬ በማሳው ሆኖ የላከው የ1 ብር ሳንቲም ውጤት ነው። ይህ ግድብ የአፋሩ እረኛ ከፍየሉ ወተት ሽጦ የላከው የላብ ጠብታ ነው። ይህ ግድብ የሶማሌው ነጋዴ ከንግዱ ትርፍ ቀንሶ የለገሰው የወንድማማችነት ድጋፍ ነው። ይህ ግድብ የጋምቤላው ዓሣ አጥማጅ የወንዛችን ጸጋ ለሀገር ብርሃን ይዋል ብሎ ያበረከተው ልባዊ ስጦታ ነው። ይህ ግድብ የደቡቧ አዛውንቷ እናታችን ከጡረታቸው ቀንሰው ለልጅ ልጆቼ ብርሃን ይሁን ብለው የሰጡት የእናትነት በረከት ነው። ይህ ግድብ የአማራው ወጣት በስደት ሆኖ አገሬ ጎስቋላ አትሆንም ብሎ የላከው የቃል ኪዳን ሰንሰለት ነው።
ይህ ግድብ የኦሮሞው አርሶ አደር የዘራው በቀለ ምርቱ ጎደለ ሳይል ከጉርሴ ብሎ የለገሰው የሉዓላዊነት ማኅተም ነው።
ያ የአባቶቻችን የዘመናት ምኞት ዛሬውን ሆኗል በእኛ ልዩ ኅብረት። እንባዋ ታብሷል በላባችን ፍሬ። እንቁጣጣሽ እንበል ዛሬ ነው ክብሬ ኢትዮጵያ ሀገራችን።
እዚህ በጉባ ተራሮች ስር አባይ ሲገራ የቆመው ኮንክሪት ብቻ አይደለም። የቆመው 130 ሚሊዮን ልቦች በአንድነት ሲመቱ የሚፈጥሩት የሀገር ፍቅር ምት ነው። እዚህ ጋር የቆመው ብሔር፣ ቋንቋ፣ ሃይማኖት ሳይለየን ኢትዮጵያ በሚለው ታላቅ ስም ስር የተሰባሰብንበት የአንድነታችን ምሰሶ ነው። ጠላቶቻችን ይከፋፈላሉ ሲሉ እኛ በአባይ ገመድ አንድ ሆንን። አይችሉም ሲሉ እኛ እንችላለን ብለን በተግባር አሳየን። ድህነትን እንደማይሻገር ተራራ ሲቆጥሩት እኛ በላባችን ርጭት፣ በኅብረታችን ዶማ ያንን ተራራ ንደነዋል። ዛሬ አባይ ሆይ የታሪክን ጠመዝማዛ ቀይረናል። ትናንት የሐዘናችን ምንጭ ሆነህ ስትፈስ ነበር። ዛሬ ግን የተስፋችንን ጎህ ቀደሃል። ከእንግዲህ አባይ ስንል መለየትን፣ መራራቅን፣ ለባዳ መስጠትን አናስታውስም። አባይ ስንል አንድነትን፣ ብልጽግናን፣ የራሳችንን ዕጣ ፈንታ በራሳችን የመወሰን ሉዓላዊነታችንን እንሰብካለን። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ በሀገር ውስጥም ከሀገር ውጭም እያንዳንዷ ሳንቲም፣ እያንዳንዷ የላብ ጠብታ፣ እያንዳንዷ የጸሎት ቃል የዚህን ታላቅ ሥራ መሠረት አጽንታለች። ወታደር፣ ነጋዴ፣ ምሁር፣ አርብቶ አደር፣ አርሶ አደር፣ አሳ አጥማጅ፣ የጨው ነጋዴ፣ ሁላችንም በዚህ ግድብ ውስጥ አለን። ላባችን፣ ደማችን፣ ህልማችን ተደባልቆበታል። ስለዚህ ይህ ግድብ ውሃ ብቻ አይደለም የሚገድበው፣ ድህነትን ይገድባል፣ ተስፋ መቁረጥን ይገድባል፣ ኋላ ቀርነትን ይገድባል፣ የትኛውንም የበታችነት ስሜት ይገድባል።
ህዳሴው ብርሃን አይጠፋም ዘላለም፣ ከቀይ ባህር ጉዞ የሚያስቆማት የለም።
ይህ ግድብ መልስ ነው። ኢትዮጵያውያን አንድ መሆን አይችሉም ላሉን የአንድነታችን መልስ ነው። ይህንን ታላቅ ሥራ ከዳር ማድረስ አይቻላቸውም ብለው ለተሳለቁብን የጽናታችን መልስ ነው። የራሳቸውን ሀብት መጠቀም አይችሉም ብለው ለደመደሙብን የሉዓላዊነታችን መልስ ነው። ዛሬ አባይ መልስ ሆኗል። ኢትዮጵያም በፉከራ ሳይሆን በሥራ መልስ ሰጥታለች። አንድ ሕዝብ ታላቅ የሚሆነው ታሪክን በማውሳት ብቻ አይደለም፣ ታሪክን በመስራት ጭምር እንጂ። እኛ የአክሱምን ሐውልት ያቆሙ፣ የላሊበላን ውቅር ከዓለት የፈለፈሉ፣ የሐረር ጀጎልን ግንብ የገነቡ፣ የጎንደርን ቤተ መንግሥት ያነጹ የጥበበኞች ልጆች ነን። እኛ በገዳ ሥርዓት ዴሞክራሲን ያስተማሩ፣ የነጋሽን የእንግዳ ተቀባይነት ትውፊት ያስቀጠሉ የጥበብና የእምነት ሕዝቦች ነን። የአፄ ቴዎድሮስ መድፍ የማቅለጥ ህልም፣ የልዑል ራስ አሉላ አባነጋ የሀገር ድንበር የማስከበር ጀግንነት፣ የእቴጌ ጣይቱ የጥበብና የቆራጥነት ውሳኔ፣ የደጃዝማች ባልቻ አባነፍሶ የሀገር ፍቅር ወኔ በደማችን ውስጥ አለ።
የዓለም ሕዝቦች ለማየት የሚጓጉት የቱሪስት መዳረሻ ሊሆን እንደሚችል ታሳቢ ሆኖ እየተሰራ ነው።
ያኔ መሐንዲስ ስመኘው በቀለ የተባለ የዘመናችን ጀግና ይህ ግድብ ለኢትዮጵያ ከድህነት መውጫ ቁልፍ ነው ብሎ ሲናገር ድምፁ የራሱ ብቻ አልነበረም። ድምፁ ለዘመናት በጨለማ የተሰቃየው ሕዝብ የነጻነት ጩኸት ነበር። ዛሬ ጉባ ላይ ቆመን ለስመኘውና እሱን ለመሰሉ ስማቸው ላልተዘመረ ጀግኖች፣ ላባቸውን ላፈሰሱ፣ ሕይወታቸውን ለሰጡ ሁሉ ቃል እንገባለን። የጀመራችሁትን የብርሃን ጉዞ ከዳር እናደርሳለን። መብራቱ የኢትዮጵያን ዳር እስከ ዳር ያበራል። የልማቱ ፍሬ እያንዳንዱን ጎጆ ያንኳኳል። የዚህ ግድብ ውሃ ተርባይኖቹን ብቻ አይደለም የሚያዞረው፣ የሚያዞረው የኢትዮጵያን የእድገት ሞተር ነው። የሚያዞረው የወጣቱን የተስፋ መንኮራኩር ነው። ከዚህ በኋላ የመብራት እጥረት የሚባል ሰበብ የልማታችን እንቅፋት እንዲሆን አንፈቅድም። ከዚህ በኋላ እናቶቻችን በጭስ አይታመሙም። ከዚህ በኋላ ተማሪዎቻችን በኩራዝ ብርሃን ሳይሆን በሀገራቸው ብርሃን ያጠናሉ። ፋብሪካዎች ይከፈታሉ፣ ከተሞች ይስፋፋሉ፣ ቴክኖሎጂ ይራመዳል። ኢትዮጵያም ወደፊት ትገሰግሳለች።
የድል ዜማ ይሰማ በአራቱም አቅጣጫ፣
ታሪክ ሲሰራ እንዲህ ነው። ትውልድ ሲነሳ እንዲህ ነው። ሕዝብ አንድ ሲሆን እንዲህ ነው። ዛሬ የምንመርቀው ግድብን ብቻ አይደለም፣ አዲሲቱን ኢትዮጵያ ነው። በልጆቿ ጥረት የምትገነባ፣ በራሷ የምትተማመን፣ ለሌሎች ምሳሌ የምትሆን አዲሲቱን ኢትዮጵያ። ከእንግዲህ እጃችንን ለልመና አንዘረጋም። ሀብታችንን ተጠቅመን ልጆቻችንን መመገብ እንችላለን። ከእንግዲህ በጨለማ አንጓዝም። ችቦ ለኩሰን መንገዳችንን እናበራለን። ከእንግዲህ አይቻልም የሚለውን ቃል ከመዝገበ ቃላታችን እንሰርዘዋለን። ይቻላል፣ ይቻላል፣ ይቻላል የሚለውን በደማቅ ቀለም እንጽፋለን።
ታሪክ ሆኖ ሲቀር የብርሃን ዓመት መጣ በክብር ሊከበር።
ይህ ግድብ የኢኮኖሚ ብቻ ሳይሆን የሥነ ልቦናም አብዮት ነው። የተሸናፊነትን መንፈስ አሸንፈን የአሸናፊነትን መንፈስ የተላበስንበት ቀን ነው። እናንተ የነገይቱ ኢትዮጵያ መሐንዲሶች፣ ሐኪሞች፣ መሪዎች፣ ዛሬ እኛ ይህንን የብርሃን ችቦ ለኩሰናል። እናንተ ደግሞ ይህንን ብርሃን ተጠቅማችሁ ከዚህም የበለጠ ታላቅ ሥራ እንድትሰሩ፣ አገራችንን ከፍ እንድታደርጉ ቃላችንን ሳይሆን ተግባራችንን ርስት አድርገን አስረክበናችኋል። አይቻልም የሚለውን የሽንፈት መንፈስ ዛሬ በአባይ ውሃ ውስጥ አጥምቀነዋል። ከዛሬ ጀምሮ ለኢትዮጵያዊ የማይቻል ነገር የለም። ለዓለም የምናስተላልፈው መልእክት ኢትዮጵያ የአፍሪካ የውሃ ማማ ብቻ ሳትሆን የአፍሪካ የተስፋ ማማም ጭምር ናት። ይህ ብርሃን ለኢትዮጵያ ብቻ ሳይሆን ለመላው አፍሪካ የሚተርፍ ነው። እኛ ስናድግ ጎረቤቶቻችንም ያድጋሉ። የእኛ ብልጽግናና ለውጥ የወንድሞቻችን ብልጽግናና ለውጥ ነው። በጋራ ማደግ፣ በጋራ መበልጸግ የአፍሪካውያን የዘመናት ህልም ነው። ያንን ህልም እውን ለማድረግ ኢትዮጵያ ችቦውን ለኩሳለች። ያለ ምዕራባውያን እርዳታ በራሳችን ገንዘብ፣ በራሳችን እውቀት፣ በራሳችን ጉልበት ይህን የመሰለ ግዙፍ ፕሮጀክት ማጠናቀቅ መቻላችን ለመላው አፍሪካ የኩራት ምንጭ ነው። የጥቁር ሕዝብ የራሱን ዕድል በራሱ የመወሰን ብቃቱ እንዳለው ህዳሴው ሕያው ምስክር ነው። ዛሬ እዚህ የቆምነው እኛ ብቻ አይደለንም። ከኋላችን የአባቶቻችን መንፈስ አለ። አባይን መገደብ እያሉ ሲያልሙ የኖሩት ነገር ግን ዘመናቸው ያልፈቀደላቸው የእነዚያ ትውልዶች ህልም ዛሬ በእኛ እውን ሆኗል። ከፊታችን ደግሞ ገና ያልተወለዱት የልጅ ልጆቻችን ተስፋ አለ። ከፊት ለፊታችን ገና ብዙ የሚሰሩ ስራዎች፣ የሚፈትኑ ፈተናዎች አሉብን። ነገር ግን ዛሬ እንዳየነው አንድ ከሆንን ማናቸውንም ተራራ የምናንቀጠቅጥ፣ ማናቸውንም ወንዝ የምንገዛ ታላቅ ሕዝብ ነን። ዛሬ አባይ ዳር አዲስ ፀሐይ ወጥታለች። የድሮውን የታሪክ እንባ ያደረቀች፣ የወደፊቱን የተስፋ አበባ የምታፈካ አዲስ ፀሐይ። ንጋት ያልነውም ለዚሁ ነው። ይህ ቀን በታሪክ መዝገብ ውስጥ በወርቅ ቀለም ይጻፋል። ኢትዮጵያውያን በራሳቸው ተነስተው የራሳቸውን ታሪክ የጻፉበት ቀን ተብሎ። ይህ ቀን ለሚመጣው ትውልድ ሁሉ ይቻላል የሚለውን እምነት የሚያወርስ የማይጠፋ ቅርስ ነው።
ኢትዮጵያ ለዘላለም ትኑር። ካባ እስካሰ
እናም የቃላት ጊዜ አብቅቶ የተግባር ሰዓት ደርሶ ለዘመናት በጨለማ የዋጠንን ጉም ገፈነዋል። የኢትዮጵያን አዲስ ንጋት የምናበስርበት ታላቁ ቅጽበት እነሆ። በአንድነት በቆሙት 130 ሚሊዮን ኢትዮጵያውያን ስም፣ ሀገርን ከምንም በላይ ባስቀደሙት ጀግኖች ሰማዕታት ስም፣ ለዚህች ምድር ብርሃን በተጉ መሐንዲሶችና ሠራተኞች ስም፣ ነገን በተስፋ በሚጠባበቀው ወጣት ትውልድ ስም፣ ጳጉሜ 4 በይፋ የህዳሴው ቁልፍ ሲጫን የሚበራው መብራት ሳይሆን የኢትዮጵያ ተስፋ ነው። ይህ ተርባይን ሲዞር የሚመነጨው ኤሌክትሪክ ሳይሆን የኢትዮጵያ አዲስ ታሪክ ነው። ከአሁን በኋላ ጨለማ በቤታችን ሳይሆን በታሪካችን መዝገብ ውስጥ ብቻ ይኑር። ከአሁን በኋላ ድህነት መታወቂያችን ሳይሆን የተሻገርነው ተራራ ይሁን። ጉዟችን ግን በዚህ አያበቃም። ይህ የመንገዱ መጨረሻ ሳይሆን የአዲሱ መንገድ መጀመሪያ ነው። ይህንን ግድብ ለመገንባት ያዋልነውን የአንድነት መንፈስ፣ የይቻላል ባይነት ስነ ልቦና፣ የመስዋዕትነት ፍቅር ለሌሎች ሀገራዊ ተግዳሮቶቻችን መፍቻ መሳሪያ እናድርጋቸው። ስለዚህ እንነሳ፣ እንስራ፣ እንደግ።
ይህ ብርሃን ቤታችንን ብቻ ሳይሆን ልባችንን ያብራ። ይህ ኃይል ፋብሪካችንን ብቻ ሳይሆን አንድነታችንን ያንቀሳቅስ። ከአሁን በኋላ የኢትዮጵያ ታሪክ ሲጻፍ ከህዳሴው ግድብ በፊትና ከህዳሴው ግድብ በኋላ ተብሎ ይከፈላል። እኛ በዚህ ታላቅ የታሪክ መጋጠሚያ ላይ የቆምን ታሪክ ሰሪ ትውልዶች ነን። ይህንን ታሪክ አብረን ሰርተናል። የሚቀጥለውንም ታሪክ አብረን እንሰራለን።
ኢትዮጵያ ለዘላለም ትኑር። ካባ እስካሰ
በየብስ የተቆለፈች አገር ወይም landlocked የሆነች አገር ክንፏ እንደተቆረጠ ንስር ናት ይላሉ። ሰማዩ ሰፊና ገደብ የለሽ ቢሆንም መብረር ግን አትችልም። እኛ የዚህች ታላቅ ሀገር ልጆች የንስር ልጆች ነን። ሰማያችን አባይን በመግራት እንዳስከበርነው ሁሉ አሁን ደግሞ ወደ ዓለም ውቅያኖስ የምንበርበትን ክንፋችንን የምናበቅልበት ጊዜ ነው። የማወራው ስለ ቀይ ባህር ነው። ቀይ ባህር ለእኛ የናፍቆት እንባችን የሚከትበት፣ የታሪካችን ቀለም የሚታጠብበት የውሃ አካል አይደለም። እርሱ የህልውናችን በር ነው። የአክሱም ሐውልቶች ከቆሙበት ዘመን ጀምሮ፣ የላሊበላ ውቅር አብያተ ክርስቲያናት ከተፈለፈሉበት ዘመን አንስቶ የኢትዮጵያ ትንፋሽ ከቀይ ባህር ጋር የተቆራኘ ነበር። ባህሩ የማንነታችን፣ የንግዳችን፣ የስልጣኔያችን አካል ነበር። ታሪክ አቅጣጫውን ስቶ፣ የፖለቲካ ነፋስ አቅጣጫውን ቀይሮ ያንን በር ከጀርባችን ዘጋው። ዛሬ ግን የህዳሴው ብርሃን በራችንን እንድናንኳኳ ኃይል ሰጥቶናል። አሰብ ለአንዳንዶች የወደብ ስም ብቻ ሊሆን ይችላል። ለእኛ ለኢትዮጵያውያን ግን ከዚያ በላይ ነው። አሰብ የ130 ሚሊዮን ሕዝብ ሳንባ ነው። አሰብ የኢትዮጵያ ኢኮኖሚ ከዓለም ጋር የሚገናኝበት እትብት ነው። አሰብ የልጆቻችን የሥራ ዕድል፣ የነጋዴዎቻችን የብልጽግና ቁልፍ፣ የሀገራችን የሉዓላዊነት ማኅተም ነው። እናም የኢትዮጵያ ሕዝብ ሆይ፣ በግድቡ ጊዜ ይቻላል ብለህ አሳይተሃል። አሁን ደግሞ ይገባናል ብለን የምንቆምበት ጊዜ ነው። በግድቡ ጊዜ ገንዘባችንን እንዳዋጣነው፣ አሁን ደግሞ አእምሮአችንን፣ ጥበባችንን እንዲሁም ዲፕሎማሲያዊ ብቃታችንን እናዋጣለን። የአገራችን የታሪክ ምሁራን የታሪካዊ መብታችንን መዝገብ ግለጡ። ዲፕሎማቶች በሰላምና መከባበር ላይ የተመሠረተውን ጥያቄያችንን ለዓለም አሰሙ፣ አስተጋቡ። ለወጣቶች ይህንን ራዕይ በልባችሁ ሰንቁ። የነገው ባለቤት እናንተ ናችሁና። በዲያስፖራ ላላችሁ ወገኖቻችን ድምፃችንን ባላችሁበት ሀገር አስተጋቡ። የመጀመሪያው ተልዕኳችን የአባይን ወንዝ ከማኅፀናችን አፍልቀን ብርሃን እንዲሰጠን ማድረግ ነበር። ሁለተኛውና ታላቁ ተልዕኳችን ደግሞ ያንን ብርሃን ይዘን በተፈጥሮ ወደሚገባን የባህር በራችን መውጣት ነው። የህዳሴው ግድብ ብርሃን በአሰብ ወደብ በኩል ሲፈነጥቅ፣ የኢትዮጵያ መርከቦች የዓለም ውቅያኖሶችን ሲያቋርጡ በዐይነ ህሊናችሁ ሳሉ። ያኔ የኢትዮጵያ ህዳሴ ሙሉ ይሆናል። ኢትዮጵያዊ ሆ ብሎ ተነስቶ ያሰበውን ሳያሳካ የተመለሰበት የታሪክ ገጠመኝ ኖሮን አያውቅም። አሁንም አንድ ህዝብ፣ አንድ ልብ ሆነን ከተነሳን የሚሳነን ነገር አይኖርም። ለታላቋ ኢትዮጵያ የሚገባት ክብር ይመለስ። የዛሬውን ታሪክ አብረን ሰርተናል። የሚቀጥለውንም ታሪክ አብረን እንሰራለን። ውድ ኢትዮጵያውያን፣ በያላችሁበት ሆናችሁ ይህንን ታሪካዊ ቀን የምታከብሩ ደስታችሁ ደስታችን ነው፣ ኩራታችሁ ኩራታችን ነው። እንኳን ደስ አለን። መልካም አዲስ ዓመት። ኢትዮጵያ በልጆቿ ጥረት ለዘለዓለም በክብር ትኑር።
መውጫ ኢትዮጵያ ለዘላለም ትኑር።